Anywhere you go, anywhere you go, you belong. Anywhere you say, anywhere you say, anywhere.
የናሚክ ቤተሰብ በጠረጴዛው ዙሪያ ከበው ምግብ እየተመገቡ ነው። የተር ወደ ናሚክ አቅጣጫ በመዞር ለአስሊ አሳፋሪ ነው። አንዲት እናት ልጇን ለመውለድ እየተጠባበቀች እሷን መተው ተገቢ አይደለም ስትል ናሚክ ቀበል ያደረግና ይሄ መጀመሪያውኑ መሆን የነበረበት ጉዳይ ነው። አሁን በመጨረሻ ፈርሃት ወደ ስራው ተመልሷል ይላል። የሁለቱን ንግግር ስታዳምጥ የነበረችው ወይዘሮ ሃንዳን ወደ ናሚክ አቅጣጫ በመዞር እና አንተም በፈርሃት ጉዳይ በጣም የደከመ ትመስላለህ፣ ግን ለማንም ይህን ጉዳይ አልተናገርክም አይደል ስትለው ናሚክ ዞር ብሎ እየተመለከታት ከጎን ያለኝ ቀኝ እጅ ፈርሃት ብቻ ነው። በዛ ላይ በዚህ ዓመት ብዙ ነገር ተበላሽቶብናል። ስለዚህ እህቴ የድሮውን ፈርሃት እፈልገዋለሁ ይላታል። ወይዘሮ ሃንዳን ቀንጠል ታረግና ይህን ንግድ ማስረከብ ያለበት ጊዜ አሁን ይመስለኛል። ከኢሚርሃም ቤተሰብ ለአንዱ ማስተላለፍ ያለበት ጊዜ አሁን ይመስለኛል ትለዋለች። በዚህ ሰዓት የተር በስጨት ብላ እየተመለከተቻት ወንድሜ ናሚክም አንቺን አልጠየቀሽም። ፈርሃትም ቢሆን በድርጅቱም ሆነ በቢሮ ውስጥ መስራት ፍላጎት አለው። ለምን ዝም ብለሽ ትደክሚያለሽ? ትላታለች። ወይዘሮ ሃንዳን ድንገት ዞር ስትል እና አብዲን ወደ እሷ ሲመጡ ስለተመለከተች እንኳን ደህና መጣህ አብዲን ስትል የተር ግራ በመጋባት ትመለከታታለች። ናሚክም እየተመገበ ከነበረበት አንገቱን ቀና በማድረግ እንኳን ደህና መጣህ ይለዋል። አብዲም ሰላም ካላቸው በኋላ ወደ እነሱ ጠጋ ሲል እናቱ እየተቅለበለበች እንዲያውም ጥሩ ሰዓት ላይ ነው የመጣኸው፣ ና ና ና ና ተቀመጥ ስትለው በሁኔታዋ ግራ እየተጋባ አብዲ እናቴ ምን ነው የሆነ ችግር አለ እንዴ ብሎ ይጠይቃታል። አጎትህ ደክሞታል፣ አንተ የምትረከብበት ሰዓት አሁን ነው። በዚህ ጉዳይ ላይ እየተነጋገርን ነው ድንገት የመጣኸው ትለዋለች። አሁንም አብዲ ግን ግራ እንደተጋባ ነው። እሷ ግን ንግግሯን ቀጠለች። ስለዚህ መብትህን የምታስከብርበት ሰዓት ወይም መብትህን የምትቀበልበት ጊዜ አሁን ነው ማለቴ ነው። ና ተቀመጥ ና እያለች ስትናገር ሁሉም ደንግጠው እርስ በርሳቸው ይተያያሉ። በንግግሯ ያፈረው አብዲ እማዬ እነ ፈርሃት ጠረጴዛው ላይ ሳይኖሩ ነው እንዴ እንነጋገር የምትይኝ? ይህ ሰዓት ትክክለኛ ነው ብለሽ ታምኛለሽ? ሲላት ወደ ጉልሱም አቅጣጫ በመዞር የአማትሽ ንግግር መስማት ጥሩ ነው አይደል ብላ ትጠይቃታለች። በዚህ ሰዓት ጉልሱም ግራ ስለተጋባችና ነገሩ ስላልጣማት የንግድትን ሁኔታ ተመልክቼ ልምጣ ብላ ጥላቸው ትሄዳለች። አብዲምም እሷን ሊከተላት ስለፈለገ ወደ አጎቱ በመዞር አጎቴ ፈርሃት የት ነው ያለው ብሎ ሲጠይቀው ናሚክ ወደዚህ አልመጣም፣ የነገረ ነገር አለ እንዴ ብሎ ይጠይቀዋል። አይ የነገረኝ ነገር የለም፣ ነገር ግን ላናግረው የፈለግኩት ጉዳይ ነበረኝ ብሎ ጥሏቸው ይሄዳል። በሌላ አቅጣጫ የየሱፍ ልጅ ፈርሃትን ለመጉዳት መሳሪያ እንዲያመጣለት የጠየቀውን ሰውዬ አግኝቶ አመጣህልኝ ብሎ ሲጠይቀው ሰውየው ቆይ ግን ስንት ዓመት ነው ብሎ መልሶ ይጠይቀዋል። የየሱፍ ልጅ በስጨት ብሎ እየቀለድክብኝ ነው እንዲህ ብሎ አንቆ ይይዟል። ሰውየውም አረ አረ ይዤዋለሁ፣ መጀመሪያ ስለ ገንዘቡ እንነጋገር ብዬ ነው ይለዋል። ከዛ የየሱፍ ልጅ ለቀቅ ያደረገውና የእጅ አምባር አውጥቶ ለሰውየው ይሰጠዋል። ሰውየውም አምባሩን ተቀብሎ እየተመለከተ ይሄ ምንድን ነው ብሎ ይጠይቀዋል። ተመልከተው ወርቅ እኮ ነው ብሎ የዩሱፍ ልጅ መሳሪያውን ይቀበለዋል። ሰውየው መሳሪያውን እየሰጠው ይኸውልህ በዚህ መሳሪያ ሰውን ጎድተህ ችግር ውስጥ እንዳከተኝ ሲለው አይ አይ ምንም ችግር ውስጥ አትገባም፣ ፈርሃት አስላንን አስፈራርቼበት እመጣለሁ፣ እንዲጠነቀቅ ብቻ ነው ብሎት ወደ ፈርሃት ጉዞን ይጀምራል። ፈርሃት በሌላ አቅጣጫ ጉዳዩን ለማጣራት እሱን ፍለጋ ወደ ልጁ መኖሪያ ቤት አካባቢ እየመጣ ነበር። በመሃል ግን ፖሊሶች በማታ እየተንቀሳቀሰ የነበረን ሰውም መታወቂያ እየጠየቁ ስለነበር ፈርሃትን አስቆሞ መታወቂያ ከጠየቁትና ካሳያቸው በኋላ እሱን አልፈው ሲሄዱ መንገድ ላይ የዩሱፍን ልጅ ያዩታል። ና ወደዚህ ሲሉት እሱ ግን ሩጫውን ይጀምራል። ትንሽ ከተከታተሉት በኋላ ደርሰውበት ይይዙትና መኪና ውስጥ አስገብተውት ይዘውት ሲመለሱ መኪናው ፈርሃት እየመጣበት በነበረው አቅጣጫ ስለነበረ እየመጣ የነበረው ፈርሃት ልጁን በፖሊስ መኪና ውስጥ ይዞት ሲሄዱ ይመለከታል። በዚህ ሰዓት ተናዶ እየሄደበት የነበረውን መንገድ ያቆማል።
ጉልሱምና አብዲ ወደ ክፍላቸው እንደገቡ በስልካቸው ጁኔትን እያወጣጣች የቀዳችውን ድምፅ አስጭነው ስለመጣች ላፕቶፑን ከፍተው ድምፁን ይሞክሩታል። ጉልሱም ተጭኗል ስትለው አብዲ እንደሚሰራ ተስፋ አደርጋለሁ ይላታል። ልክ ድምፁ መስራት እንደጀመረ ጁኔት ደህና ደህና እያለ ንግግሩን ይቀጥላል። ጉልሱም ስለ ግድያው በተደጋጋሚ ትጠይቀዋለች። ጁኔትም በኩራት አድርጌዋለሁ፣ ግን ምንም መረጃ አልተውኩላቸውም፣ ስለዚህ ማንም ሊይዘኝ እያለ የሚያወራበትን ድምፅ ሰሙት። ከዛ ሁለቱም ደስ አላቸው። በቃ ተሳክቶልናል አለ።
Anywhere you say, anywhere you say, anywhere.
ጁኔትና ጁሊዳ ስልክ ተደዋውለው ፍቅር ፍቅር እየተጫወቱ ነው። ጁሊዳ አልጋዋ ላይ ተቀምጣ ነፍሴን አዳንኩ በለኛ ስትለው ጁኔት መታጠቢያ ቤት ውስጥ ጺሙን እያበጠረ ስልኩን loud ላይ ካደረገው በኋላ እንደዛ ነው የሆነው፣ አንቺም ደግሞ አንደኛ ነሽ ብሎ ሲያሞግሳት ጁሊዳ ሙገሳውን ስለተመቻት ተቀምጣበት ከነበረው ፍራሽ ላይ ብድግ በማለት ብቻዋን እየተሽኮረመመች የገዛልኝ ሽቶ ተቀባሁት እኮ ትለዋለች። ፈገግ እያለ እሱም ኧረ ታውቂያለሽ ነጭ ነሽ፣ ለዛም ነው የአበቦች መዓዛ ያለውን ሽቶ የገዛውልሽ ሲላት ጁሊዳ አሁንም ደስታዋ እየጨመረ በእውነት ብላ ትጠይቀዋለች። አዎ አዎ ምን ነው ብሎ ይጠይቃታል። ብዙ ነገሮች አውቃለሁ፣ ግን እንዳላወቅኩ ነው መሆነው። አንቺን ለማግኘት ብዙ ጊዜ እፈልጋለሁ፣ ነገር ግን አልተመቻቸልኝም። ልትረጂኝ ደግሞ ይገባል ሲላት ጁሊዳ እንዴት ልረዳህ ትለዋለች። ጁኔትም እዛ ቤት በጣም ብዙ እብዶች አሉ፣ ሁሉም እኔን ያሳድዱኛል። አንቺ ግን ለእኔ ዓይንና ጆሮ ትሆኝኛለሽ፣ ጥበቃም ታደርጊልኛለሽ ሲላት ጁሊዳ ፈገግ ካለች በኋላ የእኔ ውድ ዘግይተሃል ትለዋለች። ምክንያቱም ከዛ ቤት ወጥተናል ስትለው ጁኔት የሰማውን ማመን አቅቶት ከምርሽ ነው ብሎ ይጠይቃታል። አክስቴ ከባለቤቷ ጋር ስለተጣለች ከዛ ቤት ወጥተናል። አሁን ትንሽዬ ቤት ውስጥ ገብተናል። እኔ ግን በጣም ተናድጃለሁ ስትለው ጁኔት ተረጋጊ ተረጋጊ ካላት በኋላ እንዲያውም ጥሩ ነው፣ ለእኔና ለአንቺ ጥሩ ሁኔታ ይፈጥራል፣ ማለት በነፃነት መገናኘት እንችላለን ይላታል። እሷም ደስ ይላታል። በሌላ አቅጣጫ ፈርሃት የዩሱፍን ልጅ በፖሊስ መኪና መሄዱን ከተመለከተ በኋላ ከረመዳን ጋር ቁጭ ብሎ መወያየት ይጀምራል። ፖሊሶች ከፊት ለፊቴ ይዘውት ሄዱ አለ ፈርሃት። ወንድሜ የዩሱፍ መኖሪያ ቤት አድራሻ ካገኘኸው ልጁ ብቻ አይደለም ያለው፣ አንዲት ትልቅ ሴትዮም አለች። ከፈለክ አሁን መሄድ እንችላለን፣ ቢያንስ የሆነ ነገር ልናገኝ እንችላለን ይለዋል። እስካሁን ሸሽታ ነው የሚሆነው ሲል ፈርሃት መልሶ ይመልስለታል። ረመዳም ቀጠል አድርጎ ለምን ሚስትህን አስሊን አትጠይቃትም? ለምን ደበቀችህ? መቼም ካንተ ለመደበቅ ትልቅ ምክንያት ይኖራታል ሲለው ፈርሃት ኮስተር ብሎ አስሊን አልጠይቃትም ይለዋል። እሺ የዩሱፍ ቤት መሄድ ትፈልጋለህ ብሎ ረመዳ ይጠይቀዋል። አድራሻው አለህ አይደል ትሰጠኛለህ ሲለው ሁለት አድራሻ አለ፣ ደስ ወዳለ መሄድ ትችላለህ፣ እሰጥሃለሁ ሲለው የጀመሩትን ሻይ ከጨለጡ በኋላ ብድግ ብለው ይነሳሉ።
Anywhere you go, anywhere you go, you belong. Anywhere you say, anywhere you say, anywhere.
ይህ መሃል ቪልዳን መታ ስለነበረ ፈርሃት እያለች ትጣራለች። አስሊም ዞር ብላ ትመለከታታለች። ቪልዳን ና ሁሉም ሰው እየጠበቀህ ነው ና ትለዋለች። በዚህ ጊዜ አስሊ ወደ ፈርሃት አይኗን ቀና አድርጋ እየተመለከተች አትሂድ ብትለውም ፈርሃት ግን መሄድ አለብኝ ይላታል። ቪልዳንም ና እየጠበቅኩ ነው ና ፈርሃት ስትለው አስሊ በልመና መልክ አትሂድ እባክህ አትሂድ ብትለው ፈርሃት ግን ጉዞውን ይቀጥላል። በዚህ ጊዜ አስሊ በጣም ብስጭት ብላ ቪልዳን ብላ ትጣራለች። ቪልዳን ስትዞር አስሊ መሳሪያ ይዛ ስለነበረ መሳሪያውን አውጥታ ትደቅንባታለች። በዚህ ሰዓት ፈርሃትና ቪልዳን ደንግጠው ይተያዩና ወደ አስሊ ሲመለከቱ አስሊ በጭካኔ ወደ ቪልዳን ትተኩስባታለች። የተኩሱ ድምፅ ከእንቅልፏ ስለሚቀሰቅሳት ከተኛችበት ካልጋዋ ብድግ ትላለች። እንግዲህ ውድ የቻናል ተከታታዮች ድርና ማቅ ክፍል 95 ይህን ይመስል ነበረ። ዋና ዋና ክፍሎቹን አስቃኝቻችኋለሁ። ለቻናሌ አዲስ የሆናችሁ subscribe ማድረጋችሁን እንዲሁም like ማድረጋችሁን አትርሱ። ባካችሁ like አድርጉ። Like ማድረጋችሁ ለእኔ ይጠቅመኛል እና ቀጣዩን part ይዤላችሁ እስከምቀርብ ድረስ እስከዛው በያላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። ቻው።